በጣም አመሰግናለሁ። ጉዞ አድዋ በታሪክ፣ በኢትዮጵያዊ አመለካከትና አስተሳሰብ ቅርሶች፣ ትውፊታዊ እና በቅብብል ደግሞ ዘመን ተሻግረው የመጡ የሀገራችንን የተለያዩ ሀብቶቻችን ምንላቸው እንደ አንድ እንደ ሀገር የሚያቆሙ ነገሮችን በሙሉ የሚመለከተው ስብስብ ነው። ከዛ አንጻር ስናየው ይህ የኮረማሽ የጉዞ ቡድን ጉዞ አድዋን በማገዝ በመደገፍ ባሻገር ታሪክን፣ ባህልን፣ ቅርስን ለማሰብም ለመንከባከብም በዛ ውስጥ ባለው ምልልስ ውስጥም ደግሞ የታሪክ እውቀትን ለማዳበር ስለ ሀገር ያለን ግንዛቤ ለማስፋት ጭምር አንዱና ከምንሰጣቸው ወይም ከምንንቀሳቀስባቸው የተለያዩ ዘርፎች መካከል አንዱ ነው። ጉዞ አድዋ እንግዲህ በዓመት አንድ ጊዜ ከ45 እስከ 60 ቀን የሚፈጅ የእግር ጉዞ ነው ከአዲስ አበባ አድዋ። ነገር ግን አንድ ሙሉ ዓመት መስጠት የማይችሉ ሰዎችን በተለያየ ሁኔታ ስለ ታሪካቸው፣ ስለ ታሪካችን ግንዛቤ እንዲኖራቸው፣ እውቀት እንዲኖራቸው፣ የታሪክ ፍቅር፣ የሀገር ፍቅር እንዲኖራቸው እንዲኖረን የሚያደርጉ የጉዞ መርሃ ግብሮችን ማዘጋጀት አስፈላጊ ስለሆነ ከ2 ዓመት ወደዚህ ኮረማሽ የሚባል ቡድን አዘጋጅተን ኮረማሽ ላይ ብቻ ሳይሆን በአጠቃላይ በአዲስ አበባ ዙሪያ ያሉ እስከ 400 ኪሎ ሜትር ድረስ ማለት ደሴ እና 460 ደግሞ እስከ ውጫሌ ድረስ ያለውን ቦታ የሚያካልል በ2 ዓመት ውስጥ በጣም በርካታ ጉዞዎች አድርገናል። ስለዚህ ጉዞ አድዋን የሚደግፍም የጉዞ አድዋንም ወጪዎች የሚሸፍነው ዋነኛው ባክቦን ወይም የጀርባ አጥንት የሚባለው የኮረማሽ ስብስብ ነው። በየጊዜው ቁጥሩ እየጨመረ ይሄዳል። በተለያዩ ጊዜያቶች የተለያዩ ሰዎች እየተሳተፉ ይሄዳሉ። ለማንኛውም ኢትዮጵያዊ ክፍት ነው ይህ ስብስብ። ስለዚህ በዚህ ስብስብ ውስጥ ጉዞ አድዋን ለማገዝ፣ ታሪክን ለማወቅ፣ የሀገራችንን ፍቅር ለመጨመር ለነዚህ ለሶስቱ ነገሮች እንጠቀምበታለን።
በጣም ኮረማሽ እንግዲህ የአፄ ምኒልክ የጦር ግምጃ ቤት ነው። አድዋ ደግሞ የኢትዮጵያውያን የጋራ ታሪክ ነው። ጠላትን በጋራ የተዋጉበት ነው እና በቅርብ ጊዜ የምንሰማው አንድ ትርክት ተጀምሯል። ሰምቶ እንደሆነ አላውቅም።
እሺ።
ኢትዮጵያውያን የጋራ ታሪክ የለንም የሚባል አንድ ትርክት ተጀምሯል። የሆነ ቡድን ወይ የሆነ ክፍል በስፋት እያራመደው ነው፣ ተስማምቶበት እየተነጋገረበት ያለ ጉዳይ ነው። ከዚህ አንጻር እንደዚህ በህያው ምስክር ሆነው ለትውልድ የሚተላለፉ ታሪኮች እንደ ኮረማሽ አይነት የጥንት ታሪኮች፣ እንደ አድዋ አይነት ታሪኮች ምን ያክል መልስ መስጠት ይችላሉ ብለህ ታስባለህ?
ኢትዮጵያውያን ሁላችንም የጋራ ታሪካችን የተጻፈው በመጽሐፍ አይደለም። እንደውም የጋራ ታሪክ አለን የለንም የሚለው ክርክር ሲመጣ ታሪክን የፖለቲካ አሽከር ለማድረግ የሚፈልጉ ንዑሳን የሚያነሱት ነው። ይህ የንዑሳን ሀሳብ ነው። ምክንያቱም ታሪክ የፖለቲካ አሽከር ሲሆን እንደፈለክ እንድትጠመዝዘው ነው ድፍረት የምታገኘው። የሚካድ አይደለም። የኢትዮጵያውያን ታሪክ የተጻፈው መጽሐፍ ላይ አይደለም፣ እያንዳንዱ የምንረግጠው መሬት ላይ ነው። የኢትዮጵያውያን ታሪክ የተጻፈው በብዕር አይደለም፣ በደም ነው። ኢትዮጵያውያን አያቶቻችን የጋራ ታሪካችን እኛ እኮ ብቻ አይደለም፣ ኢትዮጵያውያን ብቻ እኮ አይደለንም። ሌላው የአፍሪካ ሕዝብ እንኳ ከኢትዮጵያ ጋር የሚያመሳስለን ታሪክ አለን የሚሉት መጀመሪያ መነሻ የሚያደርጉት አድዋን ነው። በአድዋ ምክንያት ነው እኛም ነፃ ያወጣ ነው፣ ነፃነትን ያስተማረች ሀገር ኢትዮጵያ ስለሆነች ብለው ሌላውም ዓለም እኮ አሁን አፍሪካ አንድ ለመሆን በምትሞክርበት፣ አፍሪካ አንድ ለመሆን የተለያዩ ሀሳቦች በሚራመዱበት ጊዜ ላይ ኢትዮጵያውያን አንድ አይደለንም ወደሚል አመለካከት የሚሄዱትና ታሪክን ትልቅ የመወቃቀሻ መድረክ ለማድረግ የሚፈልጉ ሰዎች የፖለቲካ አሽከር፣ ታሪክን የፖለቲካ አሽከር የማድረግ ፍላጎት ያላቸው ሰዎች ናቸው። እነዚህ ሰዎች አላዋቂዎች አይደሉም፣ አዋቂዎች ናቸው። ግን በማወቅ ልክ ብቻ ኃላፊነት አይወሰድም። ሁላችንም በአእምሯችን ውስጥ ያለ እኛን ሊቆጣጠረን የሚችል ደግነት፣ ብሩህ ልቦና፣ ቀናነት፣ ቅን ሀሳቢነት፣ እነዚህ ሁሉ ነገሮች ከአመለካከታችን ከአስተሳሰባችን ጋር አብረው የሚሰጡን ናቸው። አንድ ሰው እውቀት ተትረፍርፎ ሞልቶት ቅንነት ከውስጡ ከጎደለ የመጀመሪያ ፍላጎቱ ለፖለቲካ ግቡ ሲል ታሪክን አሽከር የማድረግ ፍላጎት ነው ያለው። አላዋቂዎች አይደሉም። በማወቅ ልክ ግን ኃላፊነት ተሰጥቶናል። በሁሉም እውቀቶች፣ በሁሉም ምርምሮች መሀል ቅንነት ከሌለ የትኛውንም ያገኘነውን ግኝት ወደ መጥፎ ነገር የመቀየር እድላችን የሰፋ ነው የሚሆነው። ይሄ ደግሞ የአፍ ወለምታ ብቻም አይደለም። ኢትዮጵያን ለማፍረስ ለረዥም ጊዜ ሲሰራ የነበረበት ፕሮጀክት አካል ነው። በታሪክ አጋጣሚ ተደማምረናል። ከመደማመር በላይ ዋጋ ያለው ግን ውህደት ነው፣ መዋሃድ ነው። የኢትዮጵያ ሕዝብ ታሪኩን የሰራው ተደማምሮ አይደለም፣ ተዋህዶ ነው። ተዋህዶ የሰራውን ታሪክ ደግሞ በተደማመረበት ታሪክ ላይ ስተርከው ሌላ አይነት ቅኝት ነው የሚኖረው። ስለዚህ ምናልባት ሌላ ዘመን ላይ ሌላ አይነት አተራረክ ሊኖረው ይችላል። አሁን ባለው ሁኔታ ግን ዘመኑ በሚጠይቀው ልክ እየተተረከ ያለውን በርቱ ጎሽ የምንለውም ብዙ ኢትዮጵያውያን አሁንም እየተነሱ ኢትዮጵያዊነታቸውን እየመሰከሩ ያሉበት ጊዜ ላይ በመድረሳችን ብዙ የሚያሰጋ ነገር አይደለም። ከዛ አንጻር ስናየው የዳግማዊ አጼ ምኒልክን ጉዳይ ስናነሳ ከአድዋ ጦርነት ጋር በተያያዘ በጣም በርካታ ብዙ ታሪኮች አሉ። ኢትዮጵያውያን ብቻ አይደለም እኮ፣ እንደ የዓለምን ሕዝብ እኮ፣ ይሄ እኮ የሰውነት ጉዳይ ነው። ሰው ለሶስት ቦታ እኮ ነው የተከፈለው። ረጋጭ አለ፣ ተረጋጭ አለ፣ አልረገጥም የሚል አለ። ከሶስት ውስጥ የትኛውን ታሪክ ላይ ነው ባለድል የሆነው ብለህ እኮ በዓለም ውስጥ ቁንጮ ታሪክ የተሰራበት ታሪክ ነው። በዚህ ታሪክ ውስጥ ያልተሳተፈ ኢትዮጵያዊ የለም ማንም። አሁን አንዳንድ አገላለጽ ሲጠቀሙ ሚዲያዎች የሚያናድደኝ የኢትዮጵያ ብሔሮች ብሔረሰቦች ወደ አድዋ ሄደው ይላል። ኢትዮጵያ ብሔር ብሔረሰብ አድዋ አልዘመተም። አድዋ የዘመተው ኢትዮጵያዊ ነው። ብሔር ብሔረሰብ የሚባል እኮ ከሆኑ ዓመታት ወደዚህ እኛ elementary በጀመርንበት እድሜ ላይ የመጣ አስተሳሰብ ነው። ብሔር ማለት ኢትዮጵያ ነች። ብሔር ማለት ሀገረ መንግስት ነው። ብሔር ማለት የህዝብ ቦታ ነው። የህዝብ አሰፋፈር ነው። ብሔር ማለት ግዛት ማለት ነው። እነዚህ ሶስቱን አጠቃሎ ያለ አገር ኢትዮጵያ ብቻ ነች። ስለዚህ ኢትዮጵያውያን በኢትዮጵያ ስር ያሉ የትኛውንም ቋንቋ የሚናገር ኢትዮጵያዊ ተሳትፎበታል አድዋ ላይ። ኢትዮጵያውያን ብቻ አይደለም፣ የውጭ ጸሐፊዎች ሁሉ የመሰከሩት ነው። ስለዚህ ለዘመናችን በሚመች መንገድ እንቀያይረዋለን እንጂ ድሮ የዘመተው ኢትዮጵያዊ ብቻ ነው። ከኢትዮጵያውያን ጎን ግን የተሰለፉ የውጭ ዜጎች ነበሩ ልንል እንችላለን እንጂ ኢትዮጵያዊ ሆኖ በመስፈርት የዚህ ወገን የዚህ ወገን የሚባል የለም። ሁሉም ኢትዮጵያዊ አድዋ ዘምቷል። ይሄ አንድ የሚያደርገን ታሪክ ነው። ከዚህም በላይ ብዙ ታሪኮች አሉን። ግን ከአድዋ በላይ እንጃ እንኳን አይደለም ለኢትዮጵያ ለአፍሪካስ ሌላ ታሪክ ማንሳት አስፈላጊ ይሆን? አይበቃም? እንደ አድዋ ይበቃ ነበር።
ሌላው ማስከትለው ጥያቄ አፍሪካውያን አንድ መሆን አለባቸው ተብሎ በ1950ዎቹ 60ዎቹ የፓን አፍሪካኒዝም እንቅስቃሴ ነበር። አሁን ከግማሽ ክፍለ ዘመን በኋላ ኢትዮጵያውያን አንድ መሆን እንደማይችሉ ተደርጎ የተለያዩ ቡድኖች የተለያዩ አስተሳሰቡን ያራምዳሉ፣ እየተመለከትን ነው። አንተም በቅርብ እንደምትከታተለው ተስፋ አድርጋለሁ። ከዚህ አንጻር አብሮ የሚነሳው ጉዳይ ምንድን ነው? የኢትዮጵያዊነት አቀንቃኝ የኢትዮጵያዊነትን የሚያቀነቅኑ ቡድኖች እየተዳከሙ መጥተው የብሔር ፖለቲካ የሚያራምዱ ቡድኖች ደግሞ እያቆጠቆጡ መጥተዋል፣ ወይም ደግሞ የላይኛውን የኃይል ሚዛን እየተቆጣጠሩ መጥተዋል ይባላል እና ከዚህ አንጻር ደግሞ ያሬድ ሹመቴ ስናቅህ ከአድዋ ጉዞ አዘጋጅነት ጋር በተያያዘ ኢትዮጵያዊነትንም አብረህ የምታራምድ የጥበብ ሰው ወይም ደግሞ ግለሰብ ነው እና ከዚህ አንጻር ምን ትላለህ?
የኢትዮጵያዊነት አመለካከትና አስተሳሰብ ተንኳሽ አይደለም፣ ተናዳፊ አይደለም፣ ወይም provoking የሚባለውን የ communication ወይም የግንኙነት መንገድ የተናዳፊነት፣ የቆስቋሽነት አይነት ባህሪ ያለው አስተሳሰብና አመለካከት ወይም ርዕዮተ ዓለም አይደለም ኢትዮጵያዊነት። ኢትዮጵያዊነት በዝምታ ውስጥ፣ ኢትዮጵያዊነት በታጋሽነት ውስጥ፣ ኢትዮጵያዊነት በቻይነት ውስጥ፣ ኢትዮጵያዊነት በአስተዋይነት ውስጥ፣ ኢትዮጵያዊነት በአርቆ ሀሳቢነት ውስጥ የተገነባ አመለካከትና አስተሳሰብ ነው። ሌላው ብሔርተኛ ጎልቶ ስታየው ተናዳፊ ስለሆነ ነው፣ ባህሪው ነው። ብሔርተኝነት ባህሪው ተናዳፊነት ውስጡ አለው። ኢትዮጵያዊነት ግን ታጋሽነት ነው። አንዳንድ የምታየው ታዲያ ይሄንን ኢትዮጵያዊ የምትለውን ገዝፎ የምታይበት ወቅት መቼ ነው ስትለው የሚቆሰቁሰው ነገር ያገኘ ቀን silent majority የምትለው ወይንም ደግሞ ብዙሃኑ ዝምታን መርጦ ጸጥ ብሎ የተቀመጠው ብዙሃኑ ግልብጥ ብሎ ገዢ ሀሳብ የትኛው እንደሆነ ታየዋለህ። ይሄ ዛሬ ዓመት አካባቢም ኢትዮጵያ ብሎ አንድ መሪ ሲናገር ህዝብ እንዴት ግልብጥ ብሎ ከዳር እስከ ዳር እንደወጣ የምታየው ምልክቱ ተናዳፊ ባለመሆኑ ምክንያት ነው። ይሄንን አመለካከትና አስተሳሰብ የሚያራምዱ ሰዎች ጎልተው የማታያቸው።
ስለዚህ ኢትዮጵያዊነት ፈረንጆቹ turning point እንደሚሉት የሆነ ወሳኝ ሁኔታ ላይ ጠብቆ የሚነሳ ኃይል አለው ማለት ነው።
ልክ ቀንና ሰዓት ቦታ በተለየ ሁኔታ የሚያውቀው የኢትዮጵያዊነት አመለካከትና አስተሳሰብ ነው። ሌላው ብሔርተኝነት፣ የጠበበው ብሔርተኝነት ተናዳፊነት ስላለው እንደ ወባ ትንኝ ከአንዱ ወደ አንዱ ከአንዱ ይሄ ነው ባህሪው። በየዕለቱ ብዙ ብሔርተኛ ትሰማዋለህ ሲንጫጫ። የኢትዮጵያዊነት አመለካከት እና አስተሳሰብ ግን በብዙ ዝምታ ውስጥ ያለ ነው። በብዙ ለምን ዝም አላችሁ ብሎ ይገፋሃል። ብዙ ሰው አረ ዝም አለን፣ ይሄ ነገር ዝም አለን ይልሃል። ግን መፍትሄ ፍለጋ ውስጥ ያለ እንጂ ችግርን የሚያባብስ አመለካከትና አስተሳሰብ አይደለም። እኔ ግን በእርግጠኝነት መናገር የምችለው ኢትዮጵያ በኢትዮጵያ ኢትዮጵያ አትፈርስም ምናምን ይባላል አለ። እኔ አሁን ኢትዮጵያ አትፈርስም የሚለው አይደለም የሚያሳስበኝ። ብትፈርስስ፣ ኢትዮጵያ ብትፈርስስ ራሱ ከዚህ በፊት ካላት ታሪክ ተነስተን ፈርሳ የቀረች ሀገር ነች እንዴ? አይደለችም። እንደውም ጭራሽ ጠንክራ ስትወጣ ነው የምናውቃት። በኢትዮጵያ ውስጥ ትክክለኛው ጊዜ መሆንና ለመሆኑን ነው የሚጠይቀው። ኢትዮጵያዊ አመለካከት ያለው ሰው የምከፍለው ዋጋ ትክክለኛ ነው፣ ጊዜው አሁን ነው ወይስ አይደለም በሚል ጥያቄ ውስጥ ነው አብዛኛው ዝምታ ውስጥ ያለው። አፍሪካንም ዓለምንም የሚቀይር፣ ቅድም turning point ያልከው ማለት ነው። ሁሉንም ነገር በላልጦ ሌላ አዲስ አስተሳሰብና አመለካከት ይዞ የሚመጣ ርዕዮተ ዓለም ነው። ነገር ግን በጩኸትና በፉከራ የሚመጣ አይደለም። ከዚህ በላይ መናገር አያስፈልግም። ትደምቅበታለህ እንጂ ኢትዮጵያዊነትን የምትደምቅበት ነው፣ የምትዋብበት ነው፣ ደስታ የምታሳልፍበት ነው እንጂ ቁጭ ብለህ ሰው ስታማ የምትውልበት አይደለም። ከሀሜት በላይ፣ ከትችት በላይ ብዙ መልካም ነገሮችን ብቻ አንስተህ በመልካም መንፈስ ውስጥ በጎ ልቦና፣ ቅን ሀሳቢነት ያላቸው ሰዎች እንዲበዙ የሚያደርግ አመለካከትና አስተሳሰብ ነው ኢትዮጵያዊነት። ስለዚህ እኔ እርግጠኛ ነኝ፣ ምንም እኔ ፍርሃት የለኝም። እንደውም እየባሰ ሲሄድ እየነጋ መጣ ብዬ ነው የማስበው። ብዙም አልፈራም። በዚህ ያስፈራል ብዙ ነገር፣ ምክንያቱም ዋጋ ያስከፍላል። ዋጋው ከመክፈል አንጻር ያስፈራል። ግን ከትንሳኤ አንጻር ትንሳኤ የኢትዮጵያ አሁንም ጥሩ ህይወት ነው ያለ ነው። ፍርሃት ላይ ስላለን ነው እንጂ ጥሩ ህይወት ላይ ነው ያለ ነው። ኢትዮጵያዊነታችን ማንም ሊነጥቀን አይችልም። እንኳን ሀገራችን ውስጥ ያለ ንዑስ ይቅርና ሌላውም የውጭም ኃይል ቢመጣ ብዙ በኢትዮጵያዊነታችን ላይ እርግጠኛ ሆኜ የምነግርህ ደግሞ ለዚህ ዋጋ ለመክፈል የተሰለፈ እልፍ ህዝብ፣ በሚሊዮን የሚቆጠር ህዝብ ያለበት አመለካከት ነው። ብዙም አያሰጋም።
መጨረሻ እንግዲህ ያሬድ፣ ከጉዞ አድዋ ምን እንጠብቅ? ባለፈው ጉዞ አድዋ ላይ ሲነሱ የነበሩ የተለያዩ ሀሳቦች ነበሩ፣ የተለያዩ ትችቶች ነበሩ፣ የመከፋፈል ዜናዎች ሲወጡ ነበርና በቀጣዩ ምን እንጠብቅ ከጉዞ አድዋ?
ጉዞ አድዋ በታሪኩ ተከፋፍሎ አያውቅም። በጉዞ አድዋ ለመጠቀም የሚፈልጉ ሰዎች ሊኖሩ ይችላሉ፣ የተለያየ ዓላማ። ስለዚህ ቀጥለዋል፣ አንቃወምም። ምክንያቱም ተቃዋሚ አይደለም። በኢትዮጵያዊነት አስተሳሰብ ልክ ስትሄድ ወቃሽ አይደለህም። ስለዚህ ልሰራ ብሎ የተነሳ ሰው መስራት መብቱ ነው ብለን በዝምታ ያለፍነው ጉዳይ ስለሆነ አሁንም መስራት የሚፈልግ ሰው፣ ጉዞ ማዘጋጀት የሚፈልግ ሰው፣ እኛ የምንፈልገው እኛ ብቻ እንድናዘጋጅ አይደለም። አሁን ወደ ግሸን ወይም ወደ ሃይማኖታዊ ጉዞዎች የሚካሄዱበት፣ በእስልምናው ለምሳሌ ዳዕዋ መውጣት የምትለው፣ በክርስትናው ለንግስም ለበዓላትም የተለያዩ ቦታዎች ላይ አሁን አክሱም ጽዮን ጉዞ ማዘጋጀት የሚችለው እኔ ብቻ ነኝ ሊል የሚችል አካል አለ? የለም። እኛ pioneers ወይም ጀማሪዎች ስለሆንን የተለየ ክብር ቦታ ሊሰጠን ይችላል እንጂ እኛ ብቻ እናዘጋጅ የሚል አቋምም የለንም፣ ምንም የለንም።
ስሙን ግን እንደ brand
እኛም
ወይም የፓተንት ወይም ደግሞ የባለቤትነት መብት ልታነሱ አትችሉም። ጉዞ አድዋ ተብሎ ቢነሳ?
ጉዞ አድዋ event ነው። ጉዞ አድዋ አንድ ሁነት ነው፣ በአመት አንድ ጊዜ የሚካሄድ። በዚህ ስም ለመስራት የሚፈልግ ሰው ቁጥሩ ላይ አንድ ሲል፣ አሁን እኛ ሰባት ነው የምንለው ዘንድሮ፣ ሰባት ብሎ ሲቀጥል ስድስት ከዚህ በፊት ያልሰራ ሰው ልክ አይመጣም። እሱን አስተካክል ብለን እንመክራለን። አላስተካክልም ካለም ግን ይቀጥል ሰባት ብሎ፣ ምንም ችግር የለውም። ከህግ አንጻር ግን እኛ ስላልከሰስን፣ ለምን ትሰራለህ፣ ለምን በእኛ ስም ሰራችሁ ብለን ስላልከሰስን የከለከልነው አካል የለም። እየሰራ ነው። አሁን ይሰራ አይሰራ አናውቅም፣ ግን በፊት ሰርተዋል። እኛ ብንከለክል ይቆማል። ከኛ ውጪ ስሙን መጠቀም ማንም አይችልም።
ጉዞ generic ስም ነው ወይም የብዙሃን የጥቅል ስም ነው ጉዞ። አድዋም ደግሞ ገና ልናሻግር የምንፈልገው በትልቁ ነው። ስለዚህ የተከላካይነት ነገር ብዙ አያስፈልግም። መስራት የሚችል አቅም ያለው ይስራ።
ስለዚህ አድዋ የጋራ ታሪክ ስለሆነ
የጋራ ታሪክ ነው። ማንም ሰው ይስራ። አይደለም እንኳን ኢትዮጵያውያን ጣሊያናውያን የተሸነፉበትን ለማስታወስ ጣሊያናዎች እንኳን ከጣሊያን የመጣን በምጽዋ አድርገን አድዋ እናዘጋጃለን ቢሉ መብታቸው ነው። መጨረሻ ላይ ግን ሶሎዳ ላይ እንገናኛለን ነው። እኛ ግን በባለድል ወገን ነን። ስለዚህ በድል ነው መጨረሻ ላይ የምንገናኘው። ፍጻሜው ድል ነው ማለት ነው። ምንም ችግር የለውም።
ያሬድ ሹመቴ፣ ከአንድ አፍታ ጋር ላደረከው ደስ የሚል ቃለ ምልልስ ከልብ እናመሰግናለን።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ። ለመላው ኢትዮጵያውያን በሙሉ በዚህ አጋጣሚ 2011 አልፎ 2012 ላይ ደርሰናል። አመቱ ከጅምሩ ጭፍግግ እንዳይል ብርሃናማ ሀሳቦችን እያበዛን ለዜጎች መብት መከበር እየቆምን ለኢትዮጵያዊነት ሀሳብ መለምለም የበኩላችን ድርሻ እየተወጣን በምንችለው አቅም ግን በፈገግታ ነገሮችን የምናሳልፍበት አመት እንዲሆንልን እመኛለሁ። እግዚአብሔር ይስጥልኝ። መልካም አዲስ አመት። አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።